ሃሌሉያ! ጌታ በዚህ አለ። ሳሳ ያለ ድምፅ ነው። የምር በኃይል አለ። ኢየሱስ ጌታ ነው። ዛሬ የእግዚአብሔር መልካምነት ከእውቀታችን ባለፈ መልኩ በመካከላችን ይገለጣል። ኢየሱስ የተባረከ ይሁን። እግዚአብሔር ያክብራችሁ። ቁጭ በሉ። በጣም ዘማሪ ጆይስን ልባርክ ላመሰግን እፈልጋለሁ። እግዚአብሔር ያክብርልን። እንዲሁም ፕሬዘንስ ባንድ መሀላችን ተገኝታችሁ አብራችሁን ጌታን እንድናመልክ መልካም ፈቃዳችሁ ስለሆነ ላመሰግን እፈልጋለሁ። እንደማልሳሳት አምናለሁ። ዘማሪ ኤባ በጣም thank you፣ እግዚአብሔር ያክብርልኝ። እንደገና ውዶቼ ሁላችሁ ጌታ ይመስገን። ያው ዛሬ 70 ቀን ከፊታችን ፕሮግራም አለን። ለዛ የመንፈስ ቅዱስ ተካፍሎ የመጀመሪያው ቀናችን የምስጋና ቀን ነው። ምስጋና ሁሉን ይይዛል። ምስጋና ጦርነቱንም ይዟል፣ ንስሐውንም ይዟል፣ አዋጁንም ይዟል። ያልያዘው ነገር የለም እና በምስጋና የተከፈተ በር ዘጌ የለውም። ምክንያቱም የእግዚአብሔርን ሕያውነት፣ የእግዚአብሔርን ሰሪነት፣ ሁሉን ቻይነት አውጀን ስለሆነ የምንገባው ዛሬ እግዚአብሔር እንግዳ ጸጋን በመካከላችን አሳልፎ ይሰጠናል። 10 ደቂቃዋን መናገር የምፈልገው አጠገባችሁ ላለው በሙስና ማምለክ ይቅርብህ በሉት። ጌታ ይባረክ። ብዙ ጊዜ ዛሬ አምልኩ እስራታችሁ ይፈታል ይባላል። ዛሬ አምልኩ በር ይከፈታል ይባላል። እስከ መቼ ነው ሙስና እየተነገረን የምናመልከው? ማምለት አምልኩና እንዲሆናል። ስናመልክ next የሆነ ነገር እንጠብቃለን። No፣ አምልኮ የሆነ ነገር ከመጠበቅ angle ሳይሆን ተሰርቶ ያለቀ ዓለም ውስጥ ስላለን እግዚአብሔርን thank you የምንልበት በራችን። ስለዚህ ዛሬ ቁርጡን ነግራችኋለሁ። የሆነ ነገር ይሆናል አልላችሁም። ሆኖ ካለቀ 2000 ዓመት አልቋል። ስለሆነ ይሄ ጉባኤ ዛሬ thank you ይላል። አመሰግናለሁ በሉት። ሰርተህልኛል፣ ተቀብዬሃለሁ፣ ሁሉ ተፈጽሟል። ከእኔ ያለው ማመስገን ብቻ ነው በሉት። ሃሌሉያ! ኢየሱስ ጌታ ነው። ብዙ ጊዜ እናገራለሁ። መጽሐፍ ቅዱሳችንን ዘፍጥረት መጽሐፍ ምዕራፍ 4ን ሳየው ይደንቀኛል። እኔ ሰዎች በኤደን ገነት ውስጥ በእግዚአብሔርና በእነሱ መሃል ሁለትነት ስላልነበረ የ fellowship ህይወት ነበራቸው። ስለዚህ ውስጣዊ አምልኮ፣ ውስጣዊ ህይወት፣ ውስጣዊ መገዛት፣ ውስጣዊ ህብረት ነበራቸውና መካከለኛ የሚሆን በእግዚአብሔርና በእነሱ መሃል ነገር አልነበረም። ልክ የሰው ልጅ በዘፍጥረት 3 problem ምክንያት ከኤደን ገነት ከተባረረ በኋላ የእግዚአብሔር በምድር ጣልቃ ገብነት ያየነው በሁለቱ በቀጠሉ ዘሮች መሃል ነው፣ በቃየልና በአቤል ማለት ነው። ቃየልና አቤል ሰዎቹ ተባረው ከወጡ በኋላ ማን እንዳስተማራቸው፣ አምልኮ እንደዚህ ነው ማን እንዳላቸው ባናውቅም እግዚአብሔር የሚባል ሌላ አምላክ ስላለ normal human spirit ኣቸው worship ኡን አቀረበ። እርግጠኛ ነኝ ትምህርት ከሱ በፊት አልተሰጠም። መስዋዕት ሰው፣ አንተኛው በግ አንተኛው ጤፍ የሚል የለም። ግን በ human ማንነት ውስጥ አምላክን የሚፈልግ ማንነት አለ። አምላክን የሚሻ በነፍሳቸው የተቀመጠ የህይወት አቅም አለ። ስለዚህ መንፈስ ከነሱ ቢርቅም በውስጣቸው ያለው መንፈስ ወይንም የነፍሳቸው ኃይል የአምላክን ጣልቃ ገብነት የሚፈልግበት part ነበራቸው ማለት ነው። የውላችሁ እናንተ ጌታን ስለምታውቁ በቅዱሱ መንፈስ ታመልካላችሁ። ዓለም ሁሉ ግን የሚያመልከው አለው። የማያመልክ ማንም የለም። ለዚህ ነው ኢየሱስ ሲናገር ለገንዘብና ለእግዚአብሔር መገዛት አንዳንዱ ምን ያመልካል ማለት ነው። በማንነታችን ውስጥ ምን አይነት አቅም አለ? አምልኮን የሚፈልግ nature አለ። አምልኮን የሚወድ ተፈጥሮ አለ። ስለዚህ እነዚህ ሰዎች አምልኮውን ሲያቀርቡ የውስጥ የመንፈስ unity ስለሌለ በውጫዊ ማንነት የእግዚአብሔርን ሕይወት ፈለጉት። እግዚአብሔርም ከሰው ጋር በ inner part ኡ የሚገናኝበትን እድል ስላጣ ሰዎቹ ባቀረቡት መስዋዕት በአንደኛው ተገለጠ ይላል። በአቤል መስዋዕት የእግዚአብሔር እሳት መጣ፣ አለፈ። ከዛ ቀጥሎ ታውቃላችሁ ሰዎች በብዙ አይነት መንገድ እግዚአብሔርን ያመልኩት ነበረ። ጌታ ኢየሱስ ክርስቶስ መጣና አንዲት ሴት ውሃ ልትቀዳ ስትመጣ አገኛት ይላል። መጥቶ ሲነግራት አንድ ነገር አለ። ለአምላክ የምንሰግድበት ቦታ አለ፣ ስፍራ አለ፣ መስዋዕት የምናቀርብበት፣ አምልኮ የምናቀርብበት ስትለው ኢየሱስ ከመጀመሪያ የተባለውን ትምህርት ያውቃል። ከመጀመሪያ አምልኮ ቦታ የለውም። ከመጀመሪያ አምልኮ መካከለኛ ነገር የለውም። ይሄን ብታደርግ ያንን ብታደርግ የሚል የለውም። ስለዚህ ኢየሱስ በዚህና በዚያ ስትለው አንቺ ሴት እውነቱን ልንገርሽ አላት። እግዚአብሔር በዚህ ወይንም በዚያ የማይመለክበት ጊዜ መጥቷል። ጊዜው መቼ ነው አላት? አሁን ነው። እግዚአብሔርን የሚያመልኩ በእውነትና በመንፈስ ምን ይሉታል? ስለዚህ አምልኮ ወደ ተቀየረ ማለት ነው፣ ወደ ውስጥ። አምልኳችን ልክ በኤደን ገነት ሰውና እግዚአብሔር በመስዋዕት ሳይሆን በ fellowship እንደሚተዋወቁ አዲስ ኪዳንም አምልኳችን not ገንዘብ ብቻ አይደለም። አምልኳችን የሆነ ነገር አይደለም። አምልኳችን የልጅነትና የአባትነት ትስስር ነው። እውነተኛ አምልኮ አባትነቱን እየታሰበ የምታቀርበው ምስጋና ነው። እውነተኛ አምልኮ አፍቃሪነቱን እያሰብክ የምታቀርበው ምስጋና ነው እንጂ በእውነተኛ አምልኮ ውስጥ ቅድም እንዳልኳችሁ የመጣችሁበትን ጉዳይ ለማስፈታት አይደለም። አባቴ ስለሆነ አመልከዋለሁ። ፍቅር ስለሆነ አመልከዋለሁ። ራሱን ስለሰጠኝ አመልከዋለሁ። አየ፣ አምልኳችን ወደ ውስጥ ተመልሷል አለ ኢየሱስ። ውጭ አይደለም። ስለተፈወሳችሁ አይደለም። እነ ዳንኤል ከአንበሳ ስለወጡ ያመልካሉ። የኔ ዘመን የዳንኤል ዘመን አይደለም። ከአንበሳ ስለ ዳንኩ አይደለም። ከሰው ልጅነት ወደ አምላክ ልጅነት ስለመጣው እግዚአብሔርን ይህ ብቻ እንዳመሰግነው ያደርገኛል። ድኛለው ከሞት፣ ድኛለው ከጥፋት። ዛሬ አምልኳችን ቁሳቁሳዊና ነገራዊ አይደለም። ዛሬ አምልኳችን እግዚአብሔር አባታችን ነው፣ ይወደናል። ስለዚህ እናደንቀዋለን። አጠገብ ላለው ይወደኛል በለው። እኔም ምሰጠው አመሰግናለሁ ነው ምለው በለው። ሌላ ምን ትሉታላችሁ ለእግዚአብሔር? ውስጣችሁን worship ያርገው። ምን ትነግሩታላችሁ? ምንም። አምልኮ ውስጥ ሆኗል። ውስጤ ደግሞ ደህንነት ነው ያለው። ውስጤ ደግሞ ልጅነት ነው ያለው። ውስጤ ደግሞ የእግዚአብሔር ሕይወት ነው ያለው። ውስጤ ከዘላለም ሞት ወደ ዘላለም ሕይወት የዳንኩበት የመንፈስ ቅዱስ ምስክርነት ነው ያለው። ዛሬ የምናመልከው አባት ስለሆነን ነው። ዛሬ የምናመልከው እግዚአብሔር ስለወደደን ነው። ወዶኛል፣ ይዞኛል። አሁንም እላችኋለሁ እግዚአብሔር ወዷችኋል። አጠገባችሁ ላለው ይወድሃል በለው። አንድ ጊዜ እግዚአብሔር ምን አለ ለኤርሚያስ? ለእናንተ የማስባትን ሀሳብ እኔ ምን እላለሁ አለ። ምንድናት ሀሳቧ? ፍጻሜ ተስፋ ያላት የምን ሀሳብ እንጂ የክፉ ሀሳብ። አንዳንዶቻችን ሰላምን ለማግኘት አስበን እንሰጠዋለን። ሀሳብ አትስጠው፣ ሀሳቡን ተቀበለው። እግዚአብሔር እንዲህ ይላል፣ ሀሳቤን ስታገኝ ፍጻሜን ታገኛለህ። ሀሳቤን ስታገኝ ሰላምን ታገኛለህ። ሀሳቤን ስታገኝ ኃይልን ታገኛለህ። ለካ ሀሳብ አንሰጠውም፣ ሀሳብ ነው የምንቀበለው። ለቢዝነሳችሁ ማደግ ሀሳብ አትስጡት። ለቢዝነሳችሁ ማደግ እግዚአብሔር የጥበብ ሀሳብ አለው። ለአገልግሎታችሁ መውጣት ሀሳብ አትስጡት። ለአገልግሎታችሁ መውጣት እግዚአብሔር ትልቅ ሀሳብ አለው። ለሚቀጥል ዘመናቶቻችሁ ማንኛውም የህይወት ሰክሰሳችሁ እናንተ ሀሳብ አትስጡት። እግዚአብሔር ስኬቶቻችሁ ሀሳብ አለው። ሀሳቡን ማግኘት እንጂ ፍጻሜን የሚያስይዘን ሀሳብ ሰጥተን እግዚአብሔርን ማስመታት አይደለም። ዛሬ አዲስ ኪዳን ላይ ያለ ሀሳብ አንድ ነው፣ ብዙ አይደለም። እወዳችኋለሁ ነው። እንደሚወድ ሀሳቡን ከያዝክ ዘመን ሁሉ የእግዚአብሔር ልጅ ህይወት ክብር የተገለጠበት ይሆንልሃል። እስቲ ሀሳቡ ገብቶኛል በሉ። አየ ኤርሚያስ ፍጻሜ ያላት፣ ሰላም ያላት፣ ክብር ያላት፣ ኃይል ያላት አለ። ኤርሚያስ ትንቢት ነው የነገረን። ኢየሱስ ሲመጣ ግን ትንቢት አይደለም የነገረን። ኢየሱስ ሲመጣ የነቢያት ሀሳብ፣ የመዝሙራት ሀሳብ፣ የህዝቡ ሀሳብ ተጠቅልሎ እኔ ላይ ተቀምጧል አለ። አሁን ኢየሱስን ስታይ ምን ይታያል? ኢየሱስን ስታይ የእግዚአብሔር አብ ሀሳብ ምንድን ነው ብለህ ነው የምታየው። የእግዚአብሔር አብ ሀሳብ አንድ ነው። የእግዚአብሔር አብ ሀሳብ ተፈጽሟል። የእግዚአብሔር አብ ሀሳብ ተገልጧል። እሱም አንድ ነው። ኃጢአተኞች ሳላችሁ ወድጃችኋለሁ። የማውቀው አንድ ነገር ነው። እግዚአብሔር በዘላለም ፍቅሩ ወዶኛል። ሊታጠፍ በማይችል ፍቅር ይዞኛል። እንደወደደኝ ይዣለሁና ዘመኔ በእግዚአብሔር ልጅ ክብር ያልቃል። አጠገብ ላለው ሀሳቡ ተገልጦልኛል በለው። እግዚአብሔር ወዶኛል በለው። ነብይት ምንድን ነው ታዲያ ወዶኛልና ምን ይፈጠር? እንዲህ የተወደደ ነገር ጨረሰ። እቺን ጥቅስ ላሳያችሁ። ዮሐንስ 13 ላይ፣ ክብር ለኢየሱስ ይሁን። ዮሐንስ ወንጌል 13፣ ኢየሱስ ይህም ብሎ 21 ቁጥር 21 በመንፈሱ ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ። ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ። ማን ነው የሚክደው? ማን ነው የሚሰጠው? ይሄ ትንቢት ማን ላይ ነው የሚሰራው? እየተባባሉ ሳለ ኢየሱስ ይወደው የነበረ ማ ዮሐንስ ነው የሚወደው? ኢየሱስ ነው? ምን ይለው ነበር? ማንን? እስቲ ይወደኛል በል። አንድ መወደዱ የገባው ሰው ከዚህ ጉባኤ ለምድሪቱ መልስ ይዞ ይነሳል። ወዳጆቼ፣ ሀሳባችሁን ስትቀይሩ ድርጊታችሁን ትቀይራላችሁ። እግዚአብሔርን ደስ ለማሰኘት ሳይሆን እግዚአብሔር ወዶኛል፣ እንደ ወደደኝ ሲይዝ ነው ደስታው ማለት የምትጀምሩ ሰዎች ለብዙ ሰው ያለማወቅ confusion መፍትሄ ሆናችሁ ትነሳላችሁ። ማ ይወደው የነበረ መወደዱ ምን አተረፈለት? እዩት። ሃሌሉያ። ኢየሱስ ይወደው የነበረ ከደቀ መዛሙርቱ አንዱ በኢየሱስ ደረት ላይ ተጠጋ።
ስለዚህም ስምዖን ጴጥሮስ እርሱን ጠቅሶ ይላል። ዮሐንስ አንድ boldness አለው። ምን? ኢየሱስ ይወደኛል። አጠገብህ ላለው ንገረው፣ አለኝ በለው፣ ድፍረት አለኝ በለው። አገልግሎቴ አይደለም ድፍረቴ በለው። ዘመዶቼ አይደሉም ድፍረቴ በለው። ያለኝ አይደለም ድፍረቴ በለው። ኢየሱስ ይወደኛል። Somebody በዚህ ምድር ላይ ጌታ እንደሚወደው ሰው በድፍረት ይነሳል። መወደዱ ገብቶት ለብዙ ሰዎች የሚስጥራትን በር ገላጭ ይሆናል። ለብዙ ሰዎች ግራ በገባቸው ጉዳይ ላይ ከኢየሱስ ልብ ነገር እየቀዳ ያውጃል፣ ያውጃል። Somebody ይወደኛል ይበል። ይኸውላችሁ ኢየሱስ ይወደኛል የሚል እውቀት ዮሐንስ አለው። ስለዚህ ምን አለ? ሁሉ ማን ነው ማን ነው ሲል ይሄኛው እኔ ከእናንተ ይልቅ በጣም እድል አለኝ አለ። እኔ ከእናንተ ይልቅ ይሄንን ጉዳይ ማን እንደሆነ የመስማት በር አለኝ፣ የመስማት አፕራንታሻንያዳ። ስለዚህ ምን አለ ይላል፣ ወደ ኢየሱስ ደረት ተጠጋጋ። ጴጥሮስ የዚህ ነገር መፍትሄ ሁላችን ጋር አይደለም፣ የወደው ጋር ነው። የሆነ ሰው ብዙ ሰዎች እጅ ይጠቁሙብሃል። ለምን እንደሆነ ታውቃለህ? አንተ እንደሚወድ ማሰብ ስለምትጀምር ሰዎች የማይገባቸው አንዳንድ መለኮታዊ መልሶች አንተ እጅ ላይ ይገኛሉ። አንዳንድ መለኮታዊ አቅጣጫዎች አንተ እጅ ላይ ይገኛሉ። አንዳንድ መለኮታዊ ጉብኝቶች አንተ እጅ ላይ ይገኛሉ። ስለዚህ ብዙሃን እንዲህ ይላሉ፣ እንደ እግዚአብሔር ሰው አፌን እከፍታለሁ፣ የዚህ ነገር መፍትሄ እሱ ጋር ወይንም እሷ ጋር ነው መባል ይጀምራል። Somebody ጌታ ይወደኛል ይበል። እናንተ መወደዳችሁን ምንም benefit እንደሌለው አታስቡ። ከመወደድ በላይ ምንም እድል ያለው ነገር በዚህ ዓለም የለም። ስለዚህ ጴጥሮስ እንዲህ አለ፣ ስለማን እንደተናገረ ንገረን አለው። እርሱም በኢየሱስ ደረት እንዲህ ተጠግቶ ጌታ ሆይ ማን ነው አለ። ኢየሱስም እኔ ቁራሽ አጥቅሼ የምሰጠው እርሱ ነው ብሎ መለሰለት። ይኸውልህ ጭቅጭቁ የተፈታው በተወደደው ሰው ነው። የሆነ ሰው የዚህን ምድር ጭቅጭቅ በእግዚአብሔር ከባድ የምሪት ድምፅ ያቆመዋል። በ church ይሁን በፖለቲካ በማንኛውም መስመር ላይ ለዚህ ትውልድ የመፍትሄ ሰው ሆነህ ትነሳለህ። ይኸውልህ ድንገት አይደለም እልህ፣ ዛሬ በተወደድክበት መንፈስ ወደ እግዚአብሔር ድምፅ ራስን ታቀርባለህ። ለዚህ ትውልድ መልስ ሆነህ ትነሳለህ። ይኸውላችሁ የይሁዳ ጉዳይ በጴጥሮስ discerning አይደለም የተለየው። የይሁዳ ጉዳይ በማቲያስ ህልም አይደለም የተለየው። የይሁዳ ጉዳይ ኢየሱስ እዛም ጋር ስለተገኘ አይደለም የተለየው። የይሁዳ ጉዳይ ልዩነትን ያመጣው፣ ከተደበቀ thought ወደ ተገለጠ ነገር ያመጣው የአንድ ሰው ጣልቃ ገብነት ነው። ያ ሰው ምን ብሎ አስቦ ነው? ይወደኛል። ስለዚህ ይሄንን case ምን ይለኛል? ስለ ምድሪቱ መስማት ትፈልጋላችሁ? ምንም አታካብዱ። ጾም፣ ጸሎት ማካበድ ምናምን አይደለም። መስማት የምትፈልጉ ከሆነ አንድ ነገር ዛሬ ነግራችኋለሁ። ይወደኛልና ይነግረኛል። ይወደኛልና ያሳየኛል። ይወደኛልና ሚስጥራትን ያስታውቀኛል። አንድ ሰው በዚህ የፍቅር መንፈስ ለዚህ ምድር አፍ ሆኖ ተነሳ። አጠገብህ ላለው ሚስጥር ከአንተ አይታጣም በለው። አሜን። ሚስጥር ከማን አይታጣም? ምን ስለምታምን ይወድሃል። ስለዚህ ወደ ልቡ ምን ትላለህ? በርከክ ስትል አባቴ ሆይ እንደሚቻል አይደለም የምትወደው፣ ትወደኛለህ፣ ትወደኛለህ፣ ትነግረኝ፣ ታሳየኛለህ። ማፕራሻታ ፕሬቬኒያ ኢላ ፕራዲያ ሳክራዳ። ዛሬ አንድ ሰው ላይ ልዩ መንፈስ ይገባበታል። በተወደድክበት መንፈስ የልዑል ወደ አንተ ይመጣል። የልዑል ትርታ ወደ አንተ ይመጣል። ሀሳብ ለአንተ ግልጥ ይሆናል። ማንም ለመንገደኛ ልቡን አይገልጥም፣ ለሚወደው ግን ይነግረዋል። አየ፣ ዮሐንስ እንደ ተወደደ አውቋል። እናንተ ሰዎች፣ እግዚአብሔር እንዲህ ነው የሚላችሁ፣ እወዳችኋለሁ። ታዲያ ምን ላድርግ? እወድሃለሁ no፣ ወደ ልቤ ተጠጋጋ። ስለምወድ አስተምርሃለሁ፣ ስለምወድ አሳያሃለሁ፣ ስለምወድ አስታውቅሃለሁ፣ ስለምወድ ለምድሪቱ መልስ አድርጌ አስነሳሃለሁ። ስለምወድ በእኔ ዘንድ ያለ ማንኛውም የተሰወረ እቅድ ለአንተ ግልጥ ይሆናል። እውነቱን ልንገራችሁ፣ የሚቀጥለው ጊዜ አገልግሎትን በመቆለል፣ የራስን ጽድቅ በማክበድ፣ የራስን ትጋት ከፍ በማድረግ ሳይሆን የሚመጣው ጊዜ የነማን እንደሆነ ልንገራችሁ። ራሳቸውን ያወጡ፣ ስራቸውን ያወጡ፣ ጉልበታቸውን ያወጡ፣ እግዚአብሔር ይወደኛል የሚሉ ሰዎች እዚህ ምድር ላይ ለታላቅ revival ይለያሉ። ለታላቅ ጉብኝት ይለያሉ። ሌላ benefit ልንገራችሁ። አራቱንም ወንጌል ሂዱና አጥኑ። ማቲያስ፣ ሉቃስ፣ ማርቆስ ከመልአክ የምስራች ከማርያም መወለድ ጀምረው ነው ስለ ኢየሱስ የጻፉት። ጆን ከማርያም አልጀመረም። በመጀመሪያ ቃል ነበር። የተወደደ ከሰው ዓለም አይጀምርም። የተወደደ secret ከሆነው ዓለም ይናገራል። Somebody፣ ዛሬ ማታ እናገራለሁ። የተደበቀ ሚስጥር ለአንተ ተገለጠ፣ ለአንተ ተገለጠ፣ ለአንተ ተገለጠ። ዮሐንስ ኢየሱስ እንደሚወደው ማወቁ confidence ሰጥቶታል። ዮሐንስ ኢየሱስ ለሱ ልዩ ትርታ እንዳለው ማወቁ ከማርያም እንዲጀምር አላደረገውም። አስቀድሞ ነበርክ ብሎ ይጠይቀዋል። አስቀድሞ ማን ነበርክ? እኔ አው ቃል ነበርኩ። አስቀድሜ ቃል ነበርኩ። ዳዳዳሻራቦሴ ኬሌሞንዶ ራማያዳሲያ። ዛሬ ሰማይን የሚነጋገር ሰው አለ። ሰማይን የሚያወራ ሰው አለ። ከራሱ የሚጀምር ሰው አለ። በሁለት እግሩ ይቆምልኝ። ሃሌሉያ። ከራሱ፣ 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 ከምታዩት አይደለም፣ ከምትሰሙት አይደለም፣ ከምትዳስሱት አይደለም። ወዷችኋልና፣ ወዷችኋልና። ዓለሙ ዓለማችሁ ነው። ኑሮው ኑሮው ነው። ህይወቱ ህይወታችሁ ነው። Pray, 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 pray። አውጁ ላያችሁ ላይ። ሃሌሉያ። ዣናማሌቤ ራማንቶሎቦ ሰማራዴሌቦሽያ። ሃሌሉያ። ሻቦራ ካታላሞንዶሮሎቦ። Meaning የሌለው አታድርጉ። በኢየሱስ መወደድ፣ በኢየሱስ መወደድ በሕይወታችሁ ላይ የመጨረሻ የመለኮት ኃይል ነው። የመለኮት ኃይል ነው። የመለኮት ጉብኝት ነው። የመለኮት ጉብኝት ነው። ሪንዴ ላማንታላሞሴ ዣራላማንቴ ሌቦሻላማንቴ ብራዲያ ሲላማንታ፣ አንሱ እጆቻችሁንና እንደወደዳችሁ አውጁ ሕይወታችሁ ላይ። ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ወዶኛልና ሚስጥራቱ በዓይኔ ፊት የተገለጠ ነው። ወዶኛልና ሚስጥራቱ በዓይኔ ፊት የተገለጠ ነው። ሌፓራካታላሞንዶሮሎሞሻላላባ ተወደሃል፣ ከምድር አትጀምርም። ተወደሃል፣ ከተገለጠው አትጀምርም። እሱ ባለበት ያለው ህይወት ለአንተ ግልጥ ነው። እሱ ባለበት ያለው ጥበብ ለአንተ ግልጥ ነው። እሱ